ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሱ ሰበር መረጃዎች አሉ፣ እንደሚከተለው እናቀርብላችኋለን። በቅድሚያም አርዕስተ ዜናዎች። ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ዋለ። የኢትዮጵያ ባለስልጣናት በቅርቡ የታሰሩ ጋዜጠኞችንና የሚዲያ ባለሙያዎችን እንዲፈቱና ትንኮሳ እንዲቆም የጋዜጠኞች መብት ተሟጋች ተቋም ሲፒጂ እና አሜሪካ እየጠየቁ ባሉበት ሰዓት ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር መዋሉ አነጋጋሪ ሆኗል። የተፈጠረው ምንድን ነው? ጉዳዩን በዝርዝር እናስደምጣችኋለን። በአዲስ አበባ ከተማ በባንዲራና በመዝሙር ጉዳይ የተማሪዎች አመጽ እንደቀጠለ ነው። ህዝባዊ ቁጣ እያደገ ነው። ዛሬ በአዲስ አበባ ትምህርት ቤቶች የተፈጠረው ምንድን ነው? ጉዳዩን በስፋት እንዳስሰዋለን። ለአማራ ክልል አለመረጋጋት በገዢው ፓርቲ ክፍፍልና የስልጣን ግብግብ ነው ሲል አብን አስታወቀ። ዝርዝሩን ባጭሩ እናሰማችኋለን። ዶክተር አብይ አህመድ ታይም መጽሔትን ከሰዋል። ከሩሲያም የተሰማ ሰበር መረጃ አለ። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ዋለ። የፍትህ መጽሔት managing editor የሆነው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር መዋሉን የስራ ባልደረቦቹ አረጋገጡ። ጋዜጠኛ ተመስገን ዛሬ ሐሙስ ግንቦት 18 ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱን ስማቸውን መግለጽ ያልፈለጉ ባልደረቦቹ ተናግረዋል። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። ከቀናት በፊት ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ለጋዜጠኛው ጥያቄ ቀርቦ ነበር። ጋዜጠኛው በቁጥጥር ስር እንደሚውል መረጃው እንዳለው ገልጾ ነበር። እስከዛ ለዘገባዎቼ የመረጃ ምንጮች የነበሩትን የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ገልጾ ነበር። ለእስር ሊዳርገው የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ሄዷል ሲል ገልጾ ነበር። ይህ በ1970 ዓመተ ምህረት ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ተናግሮ ነበር። ተመስገን በጋዜጣና በመጽሔት ባለቤትነት በዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሁፎች ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪ ለእስር መዳረጉ ይታወሳል። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር የዋሉት የዩቲዩብ እና መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የንስር ኢንተርናሽናል ብሮድካስቲንግ ጋዜጠኞች፣ ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ናቸው። በተለያዩ ክልሎች እየተካሄደ ካለው የህግ ማስከበር ዘመቻን ተከትሎ ለእስር የተዳረጉ ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅቶች ሲፒጄ እንዲሁም ድንበር የለሹ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ ጠይቀው ነበር። በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂዎች በጅምላ እየታሰሩ መሆኑ እንዳሳሰበው አስታውቆ ነበር። ኤምባሲው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል የጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብሏል። ኢሰመኮ በበኩሉ ግንቦት 14 ባወጣው መግለጫ ላይ የጋዜጠኞች ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኮንኖ ነበር። የተማሪዎች አመጽ እንደተቀጣጠለ ነው። አዲስ አበባ ገላን ኮንዶሚኒየም ገላን ሁለተኛ ደረጃ ትምህርት ቤት የኦሮሚያ መዝሙር ካልዘመራችሁ ባንዲራውንም ካልሰቀላችሁ ይባላሉ። ተማሪዎችም የኦሮሚያ ባንዲራ አይሰቀልም፣ አንዘምርም፣ ይሰቀል ከተባለም የሁሉም ክልል ይሰቀል፣ የሁሉንም እንዘምር ብለው ቅሬታቸውን ያሰማሉ። መሸነጋ ሌላም ቀን መጣ። የሚድ ፈተና ላይ ተማሪዎች በፈረቃ ስለሚፈተኑ የተማሪውን ቁጥር መቀነስ ተገን አድርገው ያለፈውን ሳምንት ሰኞ ዕለት የኦሮሚያ ባንዲራ መስቀያውን በጉልበት ተከሉ። እናም ከትላንት ወዲያ ሰኞ ዕለት ጠዋት ላይ የኢትዮጵያ ብሔራዊ መዝሙር ከተዘመረና ብሔራዊ ሰንደቅ ዓላማው ከተሰቀለ በኋላ የኦሮሚያ ክልል ባንዲራ ሊሰቀልና የክልሉ መዝሙር ሊዘመር ሲል ተማሪዎች ወደ ክፍል መግባት ይጀምራሉ። ይህንን የትምህርት ቤቱ አስተዳደርና አንዳንድ መምህራን በግዴታ ካልዘመራችሁ ባንዲራውን ካልሰቀላችሁ ብለው ተማሪዎችን ማስገደድ ሲጀምሩ ተማሪዎች ይህንን ሳይቀበሉ ቀርተው ወደ ክፍላቸው ይገባሉ። ትላንትናም እንዲሁ ይቀጥላል። መሸነጋ።
ዛሬ ጠዋት ግን የትምህርት ቤቱ አስተዳደር ቁጥራቸው ብዙ የሚሆኑ በከፊል የታጠቁ ፖሊሶችን በግቢው ውስጥና አካባቢ በማሰማራት በግዴታ ሊያዘምራቸው በመሞከሩ ተማሪዎች ቅሬታቸውን ማሰማት ይጀምራሉ። ኃይል በመጠቀም ለማስገደድ የሞከሩ መምህራንም ነበሩ። የተማሪዎቹን ጩኸት የሰማው የአካባቢው ህብረተሰብና ወላጆችም በመደናገጥ ወደ ትምህርት ቤቱ ያመራሉ። ተማሪዎች በዚህ ሁኔታ መማር አንችልም ሲሉ ቅሬታቸውን ያሰሙ ሲሆን ሁኔታው ሳይባባስ በማለት የከተማው አስተዳደር ተማሪዎቹን ወደ ቤታቸው እንዲበተኑ አድርገዋል። በጉዳዩ ዙሪያ ተጨማሪ መረጃዎች እንደደረሱን የምናቀርብ ይሆናል። ለአማራ ክልል አለመረጋጋት በገዢው ፓርቲ ክፍፍልና የስልጣን ግብግብ ነው ተባለ። የአማራ ክልል እያከናወናቸው ያሉት የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸው በአስቸኳይ እንዲቆሙ ሲል የአማራ ብሔራዊ ንቅናቄ አብን ጠየቀ። በአገሪቱ የተለያዩ አካባቢዎች እየተከሰተ ነው ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልል ተደጋግሞ ተከስቷል ያለው አብን ክስተቶቹ የክልሉን ሕዝብ ማህበራዊ ረፍት ነስተውታል። የአካባቢውን ሰላም፣ ጸጥታ፣ ንግድና ኢንቨስትመንት፣ ማህበራዊ መስተጋብርም እየተፈታተኑት ነው ብሏል። ክልሉንም ለከፍተኛ የጸጥታ ስጋት ተጋላጭ እንዳደረገው አብን ገልጿል። ለክልሉ አለመረጋጋትና የጸጥታ መደፍረስም በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ዋናው መሆኑን ፓርቲው ባወጣው መግለጫ ተናግሯል። አብን በአማራ ክልልም ሆነ በመላው ኢትዮጵያ ሕግ ለማስከበር የሚደረጉ ጥረቶችን የሚደግፍ ቢሆንም መንግስት በሕግ ማስከበር ዘመቻው እያከናወነ ያለው እስር ላይ እየታዩ ያሉ ግድፈቶች አሳሳቢ ሆኖ አግኝቶታል ሲልም በመግለጫው ገልጿል። በገዢው ፓርቲ ውስጥ የተፈጠረው ስንጥቅ የተለያዩ ህገወጥ ቡድኖችን ከጀርባው በማሰለፍ ለህገወጥ እንቅስቃሴዎች ሽፋን በመስጠት አማራ ክልል እንዳይረጋጋና ህዝብ የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗል ሲል ፓርቲው ከሷል። የጠቅላይ ሚኒስቴሩ ጽህፈት ቤት ለታይም መጽሔት የቅሬታ ደብዳቤ ላከ። የጠቅላይ ሚኒስቴሩ ፕሬስ ሴክሬታሪ ቢለኔ ስዩም ለታይም መጽሔት የቅሬታ ደብዳቤ ላኩት እውቁ መጽሔት ጠቅላይ ሚኒስትር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪው ዝርዝር ውስጥ ካካተተ በኋላ ነው። ታይም መጽሔት ጠቅላይ ሚኒስቴሩን በተጽዕኖ ፈጣሪ ሰዎች ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ በትግራይ ጦርነት የተሳተፉት ጠቅላይ ሚኒስቴሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል ይላል። በዝርዝሩ ላይ ጠቅላይ ሚኒስቴሩን የገለጸችው የታይም ወኪል አሪያን ቤከር ነበረች። እንዲህ ስትልም ጽፋለች። የአብይ ኃይሎች በጅምላ ግድያዎች፣ ጾታ መሰረት ባደረጉ ጥቃቶችና የዘር ማጽዳት ክስ ቀርቦባቸዋል። ሚሊዮኖችን የሚያሰጋ ራብ ተከስቷል ብላለች። ይህን ተከትሎ ቢለኔ ስዩም ለታይም መጽሔት በጻፉት ኢሜል ላይ ስለ ጠቅላይ ሚኒስቴሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብለዋል። ጨምሮም ይህ ድርጊት በጠቅላይ ሚኒስቴሩ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ከመሆኑ በተጨማሪ ስለ ጦርነቱ በአንደኛው ወገን ብቻ የሚነገረውን ትርክት የሚያስተጋባ ነው በማለት መጽሔቱ ስለምን ሐቁን በመተው የራሱን ትርክት በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥ ቢለኔ ጠይቀዋል። የታይም መጽሔት የአፍሪካ ቢሮ ኃላፊ የሆነችው ቤከር ስለ ጠቅላይ ሚኒስቴሩ በጻፈችው ጽሑፍ ላይ ከጥቂት ወራት በፊት በትግራይ የሰብአዊ እርዳታ ለማድረስ ሲባል የተኩስ አቁም ስምምነት ማድረጉን አስታውሳ ይህ የተኩስ አቁም አዋጅ በአመዛኙ ስትራቴጂካዊ ከመሆኑ ባሻገር የደረሰው የእርዳታ መጠን አነስተኛ ነው ብላለች። የትግራይ ኃይሎች የአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት ከ19 ወራት በላይ አስቆጥሯል። በዚህ ጦርነት ተሳታፊ የሆኑ አካላት በሙሉ በከፍተኛ የሰብአዊ መብት ጥሰት ውንጀላ ይቀርብባቸዋል። በሌላ በኩል የፌዴራሉ መንግስትና የትግራይ ኃይሎች የሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ ክልል እንዳይደርሱ አንዳቸው ሌላኛቸውን ተጠያቂ ሲያደርጉ ቆይተዋል። ሩሲያ የምዕራቡን ዓለም በደቂቃዎች ሊያጠፋ ይችላል በተባለ መሳሪያ ልምምድ እያደረገች ነው ተባለ። ታላላቅ የኒኩለር ተሸካሚ አህጉር አቋራጭ ሃይፐርሶኒክ ሚሳኤሎችን ጫካ ውስጥ ስታጓጉዝ ታይቷል። RS 28 ስማርት ሚሳኤል 15 የኒኩለር አረር የሚሸከም ሲሆን በአንድ ጥቃት የብሪታንያን ግማሽ ያክል ማውደም ይችላል ተብሏል። ሩሲያ የምዕራብ ዓለሙን በደቂቃዎች ማጥፋት በሚቻልበት ዙሪያ የኒኩለር ሚሳኤል የጦር መሳሪያ ልምምድ እያደረገች ነው ሲል የብሪታንያው ዘሰን ጋዜጣ አስነብቧል። ጋዜጣው ባወጣው መረጃ ሩሲያ ታላላቅ አህጉር አቋራጭ ሃይፐርሶኒክ ሚሳኤል ማስወንጨፊያዎችን በኢቫኖቭ ክልል ውስጥ በሚገኝ ጫካ ውስጥ ስታጓጉዝ የሚያሳይ ተንቀሳቃሽ ምስል መታየቱን አስታውቋል። ልምምዱ የፕሬዝዳንት ፑቲንን ማስጠንቀቂያ ተከትሎ እየተካሄደ ነው የተባለ ሲሆን ልምምዱን አስመልክቶ የፕሬዝዳንቱ የቅርብ ሰው ዲሚትሪ ሮጎዚን በሰጡት አስተያየት ሩሲያ ካላት ሴጣን ሁለት ሚሳኤሎች ውስጥ 50 ያክሉን ልታሰማራ ነው ማለታቸው ተሰምቷል።
የሩሲያው ፕሬዝዳንት በምዕራቡ ዓለም ላይ በርካታ ዛቻዎችን የሰነዘሩ ሲሆን፣ ባለፈው ሳምንት ኒኩለር ተሸካሚ ሚሳኤሎቻቸውን ሀገራቸው ከፊንላንድ ጋር ወደምትዋሰንባቸው ድንበሮች ማሰማራት መጀመራቸው ተነግሯል። ሩሲያ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን መቀላቀል የሚያስከትላቸውን መዘዝ መሸከም አለባቸው ያለች ሲሆን፣ ሩሲያ ከሰሞኑ ኔቶን ለመቀላቀል የጠየቀችውን ፊንላንድን በ10 ሰከንድ ውስጥ የማጥፋት አቅም ያለው መሳሪያ እንዳላትም አስታውቃ ነበር። የሩሲያ ስፔስ ኤጀንሲ ዋና ዳይሬክተር ባሳለፍነው ሳምንት በሰጡት አስተያየት ሴጣን 2 የተባለው የሩሲያ ሚሳኤል የአሜሪካንን ግማሽ ያክል ሊያወድም ይችላል ማለታቸው ይታወሳል። ሴጣን 2 የተባለው የሩሲያ ሚሳኤል በቅርብ ጊዜ ውስጥ ወደ ስምሪት ሊገባ እንደሚችል መናገራቸው ይታወሳል። ሩሲያ የታጠቀቻቸው አውዳሚ የጦር መሳሪያዎች ቴርሞኒኩለር ሚሳኤል ሩሲያ ከታጠቃቸው ሚሳኤሎች ውስጥ አንዱ ሲሆን፣ ስድስት የኒኩለር አረሮችን የሚሸከምና በሰዓት 24,000 ኪሎ ሜትር በመፍጠን ኢላማዎችን መምታት የሚችል ነው። RS 28 ስማርትም ሌላኛው የሩሲያ ሚሳኤል ሲሆን፣ ከባለ 14 ወለል ህንፃ ጋር እኩል ቁመት ያለውና 208 ቶን ክብደት የሚመዝነው ሚሳኤሉ በሰዓት እስከ 25,000 ኪሎ ሜትር ይወነጨፋል ተብሏል። ሚሳኤሉ በአንድ ጊዜ 15 የኒኩለር አረር መሸከም ይችላል የተባለ ሲሆን፣ በአንድ ጥቃት ብቻ የብሪታንያን ግማሽ ያክል ማውደም ይችላል ተብሏል።